ስማ ናቱ፣ የያቡን profile
ምን አልከኝ?
እያየሃት ነው?
የያቡ
የአቡ profile ሏን እያየሃት ነው?
ወደ መኩ ነው የሚያየው። መኩ መኩ ፈርቶ ሄደ ደግሞ።
እሱ ነገር አስተያየቱ አልተመቸውም። ፈሌ እንኳን ደህና መጣ ዲያቆናችን።
አንተ I think የሚመች ቦታ አይደለም መሰለኝ። ፈሌ የሚመች ቦታ አይደለም መሰለኝ።
ኧረ ፈሌ አትበሉት። ምንድን ነው የሚያፈላው?
እሺ ያቡ የኔ መሀሪ።
ማሪ መላእክት ያሰማልን ያቡዬ።
አሜን መኩዬ፣ አሜን መኩዬ ወንድም አለም።
ቆይ ናቱ፣ ቆይ እስኪ እንደው መዝጊያ እናደርጋለን። እሺ ያቤ ይቀጥል። መምህርን ሰላም በላቸው እንጂ።
እዲ
እኔ እስከዛ ልዘጋጅ። እሺ።
እሺ፣ ተዘጋጅ መምህር ብሬ።
ዝማሬ ቀጥሎ አንድ የእመቤታችን ቆንጆ ዝማሬ መዘመርም ስለፈለግኩ።
እሺ።
ናቱ አለው።
አል እንዴ የተከበሩ።
እንዴ ወንድማችን፣ ኧረ በጣም በጣም ተጠፋፍተናል። በጣም የተቆራረጠ ተቸግሬ እኮ ነው ናቶዬ፣ ለዛ ነው ያለበራሁት።
እሺ።
እንዴት ናችሁ?
እንዴት ነው?
አረ በጣም ተጠፋፍተናል።
አረ በጣም። ቤት ተከፈተ።
ምን ይከፈታል? እኔ ተወኝ እስቲ። አሁን ጋራዥ ልወስዶ ነው ስልኬን።
ከስልኩ ነው ወይስ ከኔትወርክ ነው? እንዴት ነው? ከሪፖርቱ ማለት ነው። ኔትወርክ የምልህ።
አረ እግዚአብሔር፣ እኔ መለየት በጣም ነው ያቃተኝ። በቃ በጣም ትንሽ ተቸግሬያለሁ፣ ግን ከሰሞኑ fix አደርገዋለሁ። ማለት ከይቅርታ ጋር ግን ዲያቆን መኩ ሊዘምሩ ነው።
አዎ።
እኔ በጆሮ የምቀልድ ሰው ስላልሆንኩኝ እናንተን ሰላም ብዬ እወጣለሁ ከይቅርታ ጋር። እንዴ ስንት አይነት ዝማሬ በተሰማበት ቤት።
አባልላክ
አይ ማለት ወይ ከተቻለ ዲያቆንዬ በገናውን ብቻ ቢሉልን፣ እውነቴን ነው።
አሁን ቤት
እነ ኢዮባ ምናምን ቤታቸው ሩቅ ስለሆነ በደንብ አይሰማቸውም። እኛ ግን ቅርብ ነን፣ እዚህ ከተማ ነን እና ትንሽ ይረብሸናል።
እኔ እስካሁን የማውቀው ጫፍ ላይ እንደምትኖር ነው።
ብሬ ግን ማለት ነው ብሬ ለምን
ተቆራረጥክ።
ናቱ አሰማለሁ።
አሁን መታሃል። ቀይ ግን አብርቶብሃል።
ብሬ ማለት ነው ብሬ ለምን challenge አይጀምርልንም?
ምን አይነት?
ወይኔ ኔትወርክ። አሁንስ?
አሁን መታሃል። ምን አይነት challenge?
የእሱን account follow አስደርገ ነው የሆነ ልብስና ጫማ በነፃ።
እኔ እስማማለሁ፣ በዚህ ግን እስማማለሁ።
ጥሩ ሀሳብ ነው።
ያ
ጥሩ ነገር ስለሆነ ነው ኔትወርክ የያዘው። ለካ እኔ እንደው መጥፎ ነገር ሊያወራ ነው ብዬ።
እዮባ ራሱ እስማማለሁ እያለ ነው ከስር።
ናቱ ደህና ነህ ግን አንተ?
እንዴት ነህ ብሩዬ?
አይ አንቺ ትለያለህ።
አሁን ወደ ዝማሬ እንሂድ።
አይ ሰላም ልበል ብዬ እኮ ነው። ሰላም እንኳን አላልኩም እኮ ናቱ።
ኧረ በለን እንዴ በደስታ።
ችግር አለ?
አረ ችግር የለም።
ያብ ዝማሬ መላእክት ያሰማልን። ፈሌ፣ ኢዮባ፣ ዘላለም፣ መኩ ሁላችሁንም ሰላም ብያለሁ። ከታችም ከላይም ያላችሁ ክብሯል።
ሰላም ብለናል። ብሬሻ እንኳን ደህና መጣ መምህር ብሬ። አሁን የእኔ መሀሪ ዝማሬ ልንሰማ እኮ ነው። ከዛ የእመቤታችንን ምን ትላለህ? ከዛ መኩ አለ ደግሞ፣ መኩ ደግሞ በበገና የመጨረሻውን ዝማሬ ያቀርብልናል። ይሄ እኮ መታደል ነው በነገር ላይ አይደል ብሬ?
ያለ ቅኔ ስትመልሰው ነው። እሺ።
ምንድን?
እኔ ትጠየቃላችሁ ትላለህ። ትፈታለህ ቁጭ ብለህ መጀመሪያ።
Okay።
የኔታ ገብረ ሕይወት ይተው እንጂ።
ጭራሽ እኛ መልሰን ነው የምንዘምረው።
እኔ ያኛውን ቀን ያላልኩም የበገና ነው።
ነው እንዴ? Okay።
ያኛው ፈለ ይፍታል።
ኔትወርክ አስቸገረው መሰለኝ።
እሺ።
ላይ ነው እንዴ ኢዮባ?
ምን አውቃለሁ። ጨረስክ? ያቡ?
አለሁ።
ቀጥልሽ።
መጀመሪያ በጣም የምወደውን ዘማሪ የዘማሪ ገብረ ዮሐንስ ገብረ ጻድቅ እኔም ትውልድ ነኝ ብፅዕት እልሻለሁ እንደ አባቶች ስምሽን አከብራለሁ የሚለውን ዝማሬ እዘምራለሁ። በጣም የምወደው የእመቤታችን ዝማሬ ስለሆነ ነው። ሁላችንም አንድ ላይ እንዘምር። እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አከብራለሁ። እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አገናለሁ። አይደለም ከዓለም ከስጋና ከደም ከመንፈስ ቅዱስ ነው ያወኩት ያንቺን ስም። ስለዚህ ማርያም ሆይ ከፍ አደርግሻለሁ፣ የፍጥረቱን ጌታ በእቅፍሽ ስላየው። እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አከብራለሁ። በዘላለም ኪዳን እግዚአብሔር በሰጠሽ ከጥፋቱ ውሃ ትውልዱን አስመለጥሽ። እስከ አድማስ ጥግ ድረስ ክብርሽን ልገልጥ የለም የሚስተካከልሽ የለም ከፍጥረት። እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አገናለሁ። እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አገናለሁ። በኃጢአት ደክሜ ብሆንም ኮልታፋ፣ ድንግል ሆይ ምልጃሽን አድርጌያለሁ ተስፋ። ምስጋናሽ በዝቶልኝ ከጧት እስከ ማታ፣ ተፈስሂ ልበል በገብርኤል ሰላምታ። እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አገናለሁ። ስለተቀበልኩኝ ስምሽን ከአባቶቼ ለዓለም እነግራለሁ ክብርሽን አብዝቼ። ይኸው እንደሰማው ባይኔ አየሁሽ፣ መንገዴን ስትመሪ ከፊቴ ቀድመሽ። እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አገናለሁ። እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አገናለሁ።
በኃጢአት ደክሜ ብሆንም ኮልታፋ፣ ድንግል ሆይ ምልጃሽን አድርጌያለሁ ተስፋ። ምስጋና ተፈስሂ ልበል በገብርኤል ሰላምታ፣ እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶች ስምሽን አገናለሁ። አዳፋው ልብሴ ከነጻ በዳ ከፈታኝ በነጻ፣ የጽድቁ ባሪያ ሆኛለሁ ሳገለግለው ኖራለሁ። የእምባ ዘለላን ያቀፈው ዓይኔም እልልታን ተረፈው፣ ደልዳዩ መዳፍ ደርሶልኝ ተራራው ሜዳ ሆነልኝ። የኔ መሃሪ ሁሉን መርሻዬ፣ ሁሉን መርሻዬ፣ እንደ ሕልም አልፏል ትላንትናዬ ባንተ ጌታዬ። የኔ መሃሪ ሁሉን መርሻዬ፣ ሁሉን መርሻዬ፣ እንደ ሕልም አልፏል ትላንትናዬ ባንተ ጌታዬ። ብርሃን ገፏል ድቅድቁን፣ በልቤ ተክሏል ሰንደቁን፣ ተቆጣጥሮኛል መውደዱ፣ መንገድ ሆኗል መንገዱ። ሰላም ይነፍሳል ዙሪያዬ፣ ረፍት ሆኖልኝ ጌታዬ፣ የባረከኝን ባርኬ ተለወጠልኝ ታሪኬ። የኔ መሃሪ ሁሉን መንሻዬ፣ ሁሉን መርሻዬ፣ እንደ ሕልም አልፏል ትላንትናዬ ባንተ ጌታዬ። አይኖችን ከጉድ ጋርዶልኝ፣ ክንዶችን በእጁ ይዞልኝ፣ ከእግሬ በታች ነው ወጀቡ፣ አሁን ታይቶኛል ወደቡ።
በት ደስ የሚል ዝማሬ ነው።
አዎ፣ ደስ የሚል። አስገባ እስኪ ከመጣ።
እስኪ ልኬለታለሁ። ያ በጣም ነው የሚያሳዝነው። የተረገመ ኔትወርክ ብቻ። አቡ ዝማሬ መላእክት በጣም ጎበዝ ልጅ ነው። በነገራችን ላይ በጣም ድምፁ የሚያምር በጣም በእውነት። እና ሰዎች ኔትወርክ ነው በቃ ባለው አልገባም።
እና ትጠይቃለህ ናት ዝማሬ መላእክት ያሰማልን ብለናል ብቻ ባለፈው እና
እንትን ኢዮባን የምጠይቀው ከሆነ ኢዮባን፣ ካልሆነ ወደ በገናው ቀጥታ ትሄዳለህ ወንድማችን።
ምንድን ነው የሚለው እኮ አንተ?
እዚህ ላይ ነው እኮ የሚዘምረው መጀመሪያ
ምናምን ይላል። ጭራሽ ተጠይቀን እኛ በጣም እኮ fair እኮ አይደለም። አይ ግን
መኩ ተው እንጂ።
መመለስ አለብን። ቀላል ነው በነገራችን ላይ።
እሺ comment ላይ ታግዙናላችሁ። እሺ ምንድን ነው?
በጣም ቀላል ቀላል የሆኑትን ነው የሚጠይቅ። እሺ።
ጭራሽ ሁለት ሶስት ነው እንዴ? አረ ሰዓት የለም አንተ ሰውዬ።
አንድ ጥያቄ በቃ።
Barsiisaa ኢዮብ።
ቀላል እሺ፣ ቀላል በሚለው እሺ፣ ምን ያጣላችኋል? አንድ እየሰማን አዎ፣ ገባ። እሺ፣ ያቡ።
እስቲ ጥቁር ነው እኔ ጋ።
ገብቷል።
እሺ፣ ምን ያጣላችኋል?
ቆይ፣ ቆይ፣ ኧረ የአቡ ይቀጥልልንና መጨረሻ እንላለን።
ፈራ።
ቪዲዮሽን ክፈች።
ቤተሰቦቼ።
ችግር የለም፣ ችግር የለም። ያብዬ ቀጥልልን።
መድረኩ ላይ ፈትፍጦ ነው።
አዎ፣ በእናትህ በጣም ነው የሚያስጠላው። የኔ መሀሪ ላይ ሲቀጥልልን በእናትህ ተመስጠን ደግሞ እየሰማን ነበር።
እንደኔ ማንን ታግሷል? ይቅርታ ፍቅሩን አልብሷል። ማይገባኝን አድርጎ ያሳለፈልኝ ሸሽጎ። መልካም ነው ለኔስ መልካም ጸጋው ያገዘኝ ስደክም ሞትኩኝ ስል ምሕረት ደርቦ አቆመኝ በሕይወት አስውቦ። የኔ መሐሪ ሁሉን መርሻዬ፣ ሁሉን መርሻዬ፣ እንደም አልፏል ትላንትናዬ ባንተ ጌታዬ። የኔ መሐሪ ሁሉን መርሻዬ፣ ሁሉን መርሻዬ፣ እንደ ሕልም አልፏል ትላንትናዬ ባንተ ጌታዬ። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። የአንበሶችን አፍ የዘጋ እኔን ለማዳን የተጋ ስደተኛ ሰው ብሆንም አልተለየኝም ልጁን። ከቤቴ ግባ መምህሩ እፈወሳለው በጤና የሕይወት ራስ መድኃኒት የነፍሴ ክብር ነህና። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ተለዋወጠ ወይኒው በመዝሙር ሳወድሰው የእጄን ሰንሰለት የፈታ ብዙ ነው ስራው የጌታ። ከቤቴ ግባ መምህሩ እፈወሳለው በጤና የሕይወት ራስ መድኃኒት የነፍሴ ክብር ነህና። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። አይቻለሁኝ እጁን አብርቶልኛል ፊቱን በልዑል ጥላ ስኖር ወሰን በሌለው ፍቅር። ከቤቴ ግባ መምህሩ እፈወሳለው በጤና የሕይወት ራስ መድኃኒት የነፍሴ ክብር ነህና።
ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ስለ መዝሙሩ የአምላካችን የልዑል እግዚአብሔር ስም የከበረና የተመሰገነ ይሁን። የዘመረ አንደበት ሁሉ ዝማሬ መላእክትን ያሰማልን። የእመቤታችንን ጣዕሟን ፍቅሯን በልባችን እግዚአብሔር አምላክ ያሳድርልን።
አሜን አሜን።
ዝማሬ መላእክትን ያሰማልን። አሜን።
በጣም ደስ ይላል በእውነት። እግዚአብሔር ያሳድግልህ አልኩና አንተ ትልቅ ሰው ሆንኩ እንዴ? ስቀልድ ነው። አይ በጣም ደስ ይላል ያቡዬ፣ ጌታን በጣም ደስ ይላል። ዝማሬ መላእክትን ያሰማልን።
አሜን።
በጣም ኔትወርኩን ቆይ መላ እንለዋለን፣ ችግር የለውም መላ እንፈልግለታለን።
አሜን።
ይግባ ምን ከተማ ቢገባ ያቡ እንደ ሀሳብ።
ወደ ዳር ዳር ነህ እንዴ? ወደ መኮ አካባቢ።
አዲስ አበባ ነው አልኩ።
ዝማሬ መላእክት ያሰማልን። ያው ዝማሬ መላእክት ያሰማልን፣ ይጠብቅልን፣ ያሳድግልን ብለናል።
አሜን አሜን። መምህርዬ።
ደህና ነህ ያቡ? እንዴት ነህ?
መላእክት ያሰማልን። ያቡ ዝማሬ መላእክት ያሰማልን፣ አብዝቶ ያሳድግ፣ በቤቱ ያቆይልን።
አሜን።
አሜን አሜን።
እናቱ ትልቅ ነው ምናምን ትልቅ ነኝ አልክ ራስህ።
እስቲ የአቡ ፊት እስቲ ዘምር እስቲ ይኸውና ሁለታችሁ ሁለት ከላይ እስቲ መኩ ዘምርልና አንድ አጠር ያለ እንውጣ በቃ።
ሰምተሃል? ናቱ ግን ናቱ አንድ Comment አይተሃል?
የጠየቅኩህን መች መለስክልኝና?
ምንድን ነው የሚለው? ምን ነበር ያልከው መኩ? እስቲ
እ?
ምን ነበር ያልከው? ምን ነበር ያልከው? መጀመሪያ ጥያቄውን እ
የሚለው የቅድሙን ነው።
አ
ቆይ አዎ፣ አልጨረስኩም። እና ናቱ ሁለተኛውን ከመለስክ አሁን ካርድ ነው የሚልከው ወዲያው ማለት ነው።
አይደለም። አይ ቆይ ቆይ፣ ምን ነበር ያልከው አንተ? ጥያቄውን ጀምረው እስኪ።
የመጀመሪያው ቀላል ነው፣ ሁለተኛው ግን ይከብዳል። ምን ያጣላችኋል በመሬት ጉዳይ?
እኮ በለው እስኪ በለው። አይ ከስር ምን ያጣላናል በሰው በረንዳ የሚል comment ነበር።
እና ተርጉም። እሺ፣ ግን ቀላል ነው ይሄኛው ቀላል ነው።
ምንድን ነው የምትለው?
ምን ያጣላችኋል በመሬት ጉዳይ፣ አሁን ዘር ሲጠፋ ይቀር የለም ወይ? ይህ ቀላል ነው።
ሽልማቱ ምንድን ነው?
ይሄኛው ቀላል፣ ሁለተኛው ነው።
ጭራሽ ሁለት አሁን በዚህ እኔ እንጃ እኔ አላውቀውም። እስቲ ንገረን።
አ? ድድገም። እሺ፣ እስቲ መልስ ብሬ።
አሁን እኔ የሚታየኝ እኔ እራት ምናምን እንደዚህ የመሳሰሉ ነገሮች እንጂ እዚህ
ዘር መሬት ምናምን አሁን
ዘር ፍሬ ይለኛል።
መጀመሪያ ዘሩን ብለህ አቅመሻል። በቃ።
እሺ ቀጥል፣ ችግር የለው ጠይቃቸው። ሰምና ወርቅ ነው ብለህ comment ያረክልኝ መልሱ ምንድን ነው?
ህብረ ቃሉ ዘር ሲጠፋ ነው by the way።
አብረ ቃሉ ዘር ሲጠፋ ነው። እሺ።
ሰሙን ደግሞ ናቱ ይመልስና ወርቁን ይመልሳሉ።
ሰሙን ባውቀው እኔ ሰሙ
ሰሙ እኮ ዘር ማለት እህል።
Invite ላድርገው ሰሙ።
ኧረ
ሰሙ ሰሙ።
ሰሙ
Like ሰሙን ስንዴ ምናምን ነው።
አታነካኩም እናንተ ሰዎች ሰሙን አንፈልግም። ወርቁን እንትን በለን ሰሙን ትተህ።
እሺ ወርቁ ደግሞ እንግዲህ ይሄ እንትን ምንድን ነው እሱ መከፋፈል ነው።
ዘር እኮ ነው በቃ አንደኛው ዘር ነው የሚዘራ ነው። ሰሙ
መኩ ግን በዚህ ሰዓት ዘር እንዴት ትዝ ብሎ ነው? ለምንድነው ወደ ዝማሬው የማትሄደው? በቃ አሁን ወደ እርሻ አካባቢ ነህ። በቃ እሱ ነው አይደል እንትን የሚልህ ወደ ዝማሬው ሂድ። ቆይ ሽልማቱ ምንድን ነው ንገረኝ። ሽልማቱ ምንድን ነው?
እኔ አይገባማ።
አይደለም ሽልማቱ ምንድን ነው ንገረኝ።
አሁን ጠይቅ።
ቆይ
በምን ይሻላል?
ምንድን ነው ደስ ያለ ንገረኝ።
ቀጣይ
ካርድ ነው ያልከኝ?
አምስት።
500።
ካርድ አዎ።
በቃ አለሁበት እኔም
አምስት መቶ
አሁን ለሚጠይቅ ማንም comment ዝጋልኝ ይዘጋ።
እኔም አለሁበት ናቱ።
የ500 ካርድ አሁን ነው የምልህ።
እንትን እየተባልክ ነው። እሺ ጥያቄውን ድገመው።
ኧረ ኧረ የቅድሙማ እንትን ነው እንጂ።
አይ እሱ አይደለም አዲስ ነው።
እሺ አዲስ ነው።
አዎ።
እንዲህ ይላል። በባል ሀገር ነበር ኑሮስ የሚሻል፣ ከተማ ሰው ገብቶ ሰው ምን ይሆናል?
ከተማሰ ነው ወርቁ።
እ?
አይደለም ህብረ ቃሉ ከተማሰ ነው።
ከተማሰ።
ህብረ ቃሉ
X ነው በቃ።
ወርቁ
ቆይ እስኪ ድገመው አንዴ፣ ድገመው አንዴ።
ምንድን ነው እንደዛ?
ወርቁ ከተማ ሰው አለ።
እ?
ድገመው እስኪ። ድገመው።
ተመልሷል እኮ።
ከተማሰ ነው። ኦይ ህብረ ቃሉ ነው አናቱ።
ከተማ ሳልን እኮ ታዲያ ምንድን ነው ይሄ ሰውዬ የሚለን? አትላክ እንዴ ከተማ ሰው እያልን እየመለስን አይደል እንዴ?
ህብረ ቃሉ ነው።
በባለ ሀገር በባለ ሀገር
እንትኑ ሰሙ ቆያ ሰሙ ነው እኮ ናቱ። ይኸው ሰሙ ይሄ ከተማ ማለት ይሄ ሰው ወደ ከተማ ገባ ነው። ወርቁ ግን ከተቆፈረው ከተቆፈረው ነው።
አይደለም። No በባለ ሀገር።
X ነው።
ናቱ
ወርቁ በባል ሀገር አለ።
እለቅምሻለሁ comment ላይ እንዳለ ባለ ሀገር እያልኩ እለቅምሃለሁ። እሺ ነው አይደለም?
አይደለም።
በቃ ብሪ ነው የመለሰው። እባክህ አንተ
ስልኬን ልላክልህ፣ ስልኬን ልላክልህ።
ቆይ ቆይ አንዴ አንዴ
መኩ
ኧረ
መልሱ ምንድን ነው? መልሱ ምንድን ነው?
ናቱን ነው እንጂ አንተ መምህር እንዴት ብዬ ነው የሚጠይቁት? እርሰ ከተማ ሰው ነው።
እንዴት? አሀ።
መልሱ እኔ አላልኩም እንዴ ከተማ ሰው መጀመሪያ?
ከተማ ሰው።
የምር ዩቲዩብ ላይ
በቃሉን ከተማ ሰው ብለህ ጀመርከ ፓፓ።
No, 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 no፣ ወርቁ ነው ያልኩት። ይሄው comment ላይ ጻፉ። ከተማ ሰው ወርቁ ነው ብያለሁ። ከዛ ግን
ከተማ ሰው ከተማ ሰው እንደ ናቱ ህብረ ቃል ነው ከተማ ሰው።
No, no, no፣ ወርቁ ብያለሁ።
እኮ ከተማ ሰው ነው በቃሉ ከተማ ሰው
ህብረ ቃል ነው።
ትርጉሙማ ወርቁማ ተቆፈረው ማለት ነው።
እሺ እታች ሆነህ እንዴት ነው ይሄንን ሀሳብህን ልትጨርስ የምትችለው? እስኪ
ቀጣይ በይ በቃ ቻው።
እሺ።
አደሪ።